ድምጣ የተንቢ ብለናል። አሁን ደግሞ እግረን አፈር ብለን እንሸኛቸዋለን። በክብር ሸኙልን።
አግርዴት አገድ አግርና ባፈር።
እጅግ አድርገን እናመሰግናለን። በድጋሚ ሁላችሁም የተንቢ አላችሁ አላችሁ። እጅግ አድርገን እናመሰግናለን። ባፈር ንተን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እየመጡ ነው። ከትንሽ ደቂቃዎች በኋላ በክብር እንቀበላቸዋለን። ክቡራን እንግዶቻችን በመካከላችን አሉ። አዲስ አበባ ከተማ አስተዳደር ከፍተኛ አመራሮች፣ የፌዴራል አመራሮች እንደዚሁም ጥሪ የተደረገላቸው የካቢኔ አባላት በመካከላችን አሉ። ከትንሽ ደቂቃ በኋላ የምንቀበል ነው የሚሆነው።
ከአባቶቻችሁ እንደተማራችሁት እንምጊ እማት ንህነ ይላል ጉራጌ። እንምጊ እማት ንህነ የሚለው የአንድነት፣ የመሰባሰብ፣ የመደመርን ጣዕምና ትርጉም በደንብ ስለሚያውቅና ከዚያም በላይ ንቅነት እማትነት ስለሆነ ነው። አንድነታችሁ ከአባቶቻችሁ የወረሳችሁት ባህላችሁ፣ ታሪካችሁ የኢትዮጵያ ጣዕምና ጣፋጭ ሆኖ እንዲቀጥል እንዲሁ እንዳማረባችሁ እንድትቀጥሉ በዚሁ አጋጣሚ ጥሪዬን ላቀርብላችሁ እፈልጋለሁ። ዘንድሮ ወልቅጤ ላይ ነበር ያሰብነው። አንዳንዶች ስላኮረፉ ወደ አጋሮ ገፋ አድርገነዋል። የወልቅጤዎቹ ፈርተው ማለት ነው። ለማንኛውም በጉራጌ ባህል ኩርፊያ፣ ግጭት ይኖራል። ነገር ግን ከአባቶቻችን የተማርነው አንድ ቁም ነገር አለ። በአብ አፈር ይትዋኬ በአዶት አፈር ይትሻኩቺ ይላል እና ኩርፊያም ቢኖር የሚያምርብን እንዳስተማሩን ስለሆነ በፍቅር፣ በአንድነት፣ በመደመር ለብልጽግና ቁልፉ ነገር የጉራጌ ባህል ነውና ኢትዮጵያ እንድትበለጽግ እንድትለማ ዛሬም እንደ ትናንቱ ስራ እያሳያችሁ፣ ስራ እያስተማራችሁ፣ እቁብ እየጣላችሁ፣ ሀብት እየተጋራችሁ ኢትዮጵያን እንድታስቀጥሉ እንድታሻግሩ አደራ ልላችሁ ፈልጋለሁ። የዛሬን አያርገውና በዓለም ደረጃ እነ ሮዛ ፓርክ ሳይታወቁ ጉራጌዎች እነ ቃቄን፣ እነ አዴሾን፣ እነ ዳነቦ ሌዲያትን፣ እነ አጀት ቡቅሬትን፣ እነ አጀት ማርዴት የመሳሰሉ ለሴት ልጆች እኩልነት፣ ነጻነት የታገሉ ጀግኖች ያሉበት ሕዝብ ስለሆነ ስራና ንግድ ብቻ ሳይሆን ጉራጌ አስፈላጊ ሲሆን ትግልም ያውቃል። ይህንን ባህልና ቁም ነገር ደግሞ ዛሬ ኢትዮጵያ አብዝታ ስለምትፈልግ ልክ እንደ እናቶቻችሁ እንደ አባቶቻችሁ በቀኝ እጃችሁ እየሰራችሁ በግራ እጃችሁ ሀገራችሁ እንድትጠብቁ፣ ሰላማችሁ እንድታረጋግጡ፣ የኢትዮጵያን ሰላም እንድታረጋግጡ አደራ ልላችሁ ፈልጋለሁ። ከዚህ በተጨማሪ ጉራጌን ሰዎች ሲያነሱ በክትፎ ያነሳሉ። እኛ በቅርበት ጉራጌን የምናውቀው ግን ክትፎ ብቻ ሳይሆን ዝማሞጀት፣ ድኩችዬ፣ አብራብራት፣ ቄሶን የመሳሰሉ ጣፋጭ ምግቦችን ለኢትዮጵያ ያስተዋወቀ የኢትዮጵያ ኩራት የሆነ ሕዝብ ስለሆነ ከዚህ ሕዝብ ጋር ተባብረን ታሪኩን ልማቱን ማፋጠን እንድንችል በጉራጌ አካባቢ እጅግ ማራኪ የሆኑ ታሪካዊ ቦታዎች እንዳሉ ለማያውቁት ለማሳሰብ ጭምር ጥያ ላይ ታሪካዊ ተክል ድንጋይ በሶዶ አካባቢ እንዳለን፣ ከኦርቶዶክስ እምነት አንጻር በጣም ጥንታዊ ገዳማት እንደ ምድረ ከብድ አቦ ያሉ ሌሎችም ገዳማት ያሉን መሆኑን፣ ከሙስሊም አንጻር የአብሬት የቀጥበሬ የመሳሰሉ ታሪካዊ ማዕከላት ያሉን መሆኑን፣ ከዚህም በተጨማሪ እጅግ ማራኪ የሆኑ ቦታዎች የኮሩት ዘቢደርና የሞጎ ተራራ ልክ እንደ እንጦጦ ቢለማ ለብዙዎች መስህብ መሆን የሚችል በመሆኑ ታሪክ፣ ጀግንነት፣ ሀገር ወዳድነት ለሀገር በኢኮኖሚውም በባህልም አዳዲስ ነገር በማስተዋወቅ የሚታወቀው የጉራጌ ሕዝብ የአዲስ አበባ ጣዕም፣ የኢኮኖሚያችን ጣዕም፣ የኢትዮጵያ ጣዕም እና የመደመር ምሰሶ ስለሆናችሁ መደመር ማለት ጉራጌ ከወልቂጤ፣ ከጉቡሬ፣ ከወርበጬ ሳይቸገር አጋሮ ላይ፣ መቀሌ ላይ፣ ባህር ዳር ላይ፣ መርካቶ ላይ በነፃነት እንዲሰራ ማስቻል ነውና በዚሁ አግባብ በፍቅር በአንድነት ሀገራችንን እንድናስቀጥል፣ ባህል ታሪካችን እንድንጠብቅ፣ ታላቆቻችን እንድናከብር፣ ትናንትናችን እንዳንረሳ፣ ኢትዮጵያን እንደጣፈጠች እንደበለጸገች ለአፍሪካ ጨው እንድናደርግ በታላቅ ትህትና አደራ ልላችሁ ፈልጋለሁ። የጀመርናቸውን ሁሉ እንጨርሳለን። ኢትዮጵያን እናበለጽጋለን። ሰላማችንን እናረጋግጣለን። ዛሬም እንደ ትናንቱ የአፍሪካ ፈርጥ ሆነን እንቀጥላለን። መልካም በዓል ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
ክቡር ጠቅላይ ሚኒስትር እጅግ አድርገን እናመሰግናለን። እኛም እንደሚመጡ አላወቅንም ነበር ስራ ስለሚበዛባቸው። ነገር ግን አንድ እናት እንደው ድንገት ከመጡ ስጡልን ያሉን ስጦታ ስላለ የእናት ስጦታ መቼም ተትቶ አይኬድምና ክቡርነቶ እንዲቀበሉን በታላቅ ትህትና እንጠይቃለን።
ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የጋቢና የጭራ ሽልማት በድንገት ተገኝተው ስላስደሰቱን ይገባቸዋል።
እጅግ አድርገን እናመሰግኖታለን። ክቡር ጠቅላይ ሚኒስትር፣ የጉራጌ ማህበረሰብ ከኢትዮጵያውያን እህት ወንድሞቹ ጋር ሆኖ የጀመርነውን የህዳሴ ግድብ እንጨርሳለን፣ የሀገራችንን ሰላም እንጠብቃለን፣ ምንም ስጋት አይግባዎት ብለዋል። በድጋሚ ስለመጡ እጅግ አድርገን እናመሰግናለን። በላለት ደምጣ የተንቢ ብለናል። አሁን ደግሞ እግረን አፈር ብለን እንሸኛቸዋለን። በክብር ሸኙልን።
አግርዴት አገድ አግርና ባፈር።
እጅግ አድርገን እናመሰግናለን። በድጋሚ ሁላችሁም የተንቢ አላችሁ አላችሁ። እጅግ አድርገን እናመሰግናለን። ባፈርንተን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ እየመጡ ነው። ከትንሽ ደቂቃዎች በኋላ በክብር እንቀበላቸዋለን። ክቡራን እንግዶቻችን በመካከላችን አሉ። የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች፣ የፌዴራል አመራሮች እንደዚሁም ጥሪ የተደረገላቸው የካቢኔ አባላት በመካከላችን አሉ። ከትንሽ ደቂቃ በኋላ